እንደምን አላችሁ ክቡራትና ክቡራን ተወዳጆች፣ ይህ United Nation Social Justice Victory Digital Library History Research Center እያዘጋጀ የሚያቀርብላችሁ በትግሉ ተማምኖ 10ኛ ክፍል Unit 3, The Making of the Modern State of Ethiopia, the Reign of Emperor ዮሐንስ the Fourth፣ የአጼ ዮሐንስ አራተኛ ዘመን ከቴዎድሮስ ቀጥሎ የምንቀጥለው ይሆናል። መልካም ቆይታ። The three contenders following the death of Emperor Tewodros, the three contenders emerged. These were ዋግሹም ጎበዜ ገብረመድህን of ላስታ፣ ካሳ መርጫ of ትግራይ and ምኒልክ of ሸዋ። የአጼ ቴዎድሮስ ሁለተኛ ሞትን ተከትሎ ሶስት የዙፋን ተፎካካሪዎች ብቅ ብለዋል። እነዚህም ዋግሹም ጎበዜ ገብረመድህን ከላስታ፣ ካሳ መርጫ ከትግራይ እና ምኒልክ ከሸዋ ናቸው። እነዚህ ሶስቱም ስልጣን ለመያዝ ፉክክር ጀምረዋል። የአጼ ቴዎድሮስ ሞት ተከትሎ የተከፈተውን ክፍተት፣ ጎበዜ came to power immediately after ቴዎድሮስ and Emperor ተክለ ሃይማኖት the Second with his coronation name 1868 to 1871። ጎበዜ ገብረ መድህን የላስታው ቴዎድሮስን ተከትሎ ወዲያውኑ በመንገስ የንግስና ስሙንም Emperor ተክለ ጊዮርጊስ ሁለተኛ ከ1868 እስከ 1871 እንደ አውሮፓውያን አቆጣጠር አድርጎ ኢትዮጵያን ለ3 ዓመታት ገዝተዋል። Emperor ተክለ ጊዮርጊስ attempts were made to create a smooth relationship between the emperor and ካሳ ምርጫ። በትግራዩ ተፎካካሪው ካሳ ምርጫ እና በንጉስ ተክለ ሃይማኖት መሀል ሰላም ለማውረድ እና የተሳለጠ ግንኙነት ለማድረግ ሙከራ ተደርጓል። የጋብቻ ስርዓትን ቢደረግበትም ጉዳዩ ሳይሳካ ነው የቀረው። The quest for state power between Emperor Tekle Giyorgis and Kasa Mercha put them in enmity, brought them to the Battle of Assam near Adwa on July 1871. ካሳ ምርጫ became the victorious in this one። ሁለቱ ለስልጣንና ኢትዮጵያን ለማስተዳደር ለንግስና ባላቸው ፉክክር የተነሳ ተክለ ጊዮርጊስና ካሳ ምርጫ the Battle of አሰም የአሰም ጦርነትን መዋጋት ግድ ሆኖባቸው 1871 ዓመተ ምህረት በነሐሴ ላይ ጦርነት አድርገው የካሳ ምርጫ የትግራዩ በጀግናው የጦር አዛዣቸው አሉላ አባ ነጋ እየተመሩ ድል አድርገው ንጉስ ተክለ ጊዮርጊስን 1871 አሰም ትግራይ ውስጥ አድዋ አጠገብ ገደሏቸው። ልብ የሚለው ነገር ንጉስ ተክለ ሃይማኖት የካሳ ምርጫ ባለቤት ወንድም ናቸው። The reign of Emperor ዮሐንስ the Fourth፣ የንጉስ ዮሐንስ አራተኛ ዘመን ከ1872 እስከ 1889 ድረስ። Emperor ዮሐንስ the Fourth attempted to introduce a decentralized system of administration, permit regional rulers to exercise a great deal of autonomy። አጼ ዮሐንስ አራተኛ የየአካባቢው ገዦች ያልተማከለ አስተዳደርን አስተዋውቀዋል ለየአካባቢው ገዢዎች። በተጨማሪም ለእነዚህ ገዢዎች ትልቅ የራስ ገዝን ስልጣን autonomy ሰጥተዋል። ለዚህም ማሳያዎች አላቸው አጼ ዮሐንስ አራተኛ። ለዚህም autonomous ማሳያ ያላቸው ባልን መሰረት regional rulers exercise autonomy. As a typical example, his recognition of Menelik as ንጉስ of Shawa in 1871 by the Liche Agreement። 1878 ዓመተ ምህረት ንጉስ ዮሐንስ አራተኛ የሊቼን ስምምነት መሰረት አድርጎ የሸዋውን ገዢ ምኒልክን ንጉስ of ሸዋ፣ የሸዋው ንጉስ ምኒልክ ብለው ሹመታቸውን አጽድቀውላቸው ንጉስ አድርገዋቸዋል። ይህም አጼ ዮሐንስ ያልተማከለ አሰራርን እንደሚቀበሉና autonomous ወይንም ክልሎች ራስ ገዝ ስልጣን እንደሚሰጡ የሚያሳይ ነው። ሁለተኛ፣ ዮሐንስ designated ራስ አዳል ተሰማ of ጎጃም as ንጉስ ተክለ ሃይማኖት of ጎጃም and ከፋ in 1881። ንጉስ ተክለ ሃይማኖትን የራስ አዳል ተሰማን የጎጃሙን ንጉስ ተክለ ሃይማኖት ብለው 1881 ላይ የጎጃምና የከፋ ንጉስ አድርገው የሾሙትም አጼ ዮሐንስ አራተኛ ናቸው። እነዚህ ሁለቱ አጼ ዮሐንስ ያልተማከለ ስርዓት የሚከተሉና እንዲሁም ለየአካባቢው ገዦች የራስ አስተዳደር መብት የሚሰጡ መሆናቸውን ጥሩ ማሳያ ተደርጎ ነው የሚወሰደው። He succeeded in achieving the unity of predominantly Christian province። አጼ ዮሐንስ በቀደሙ የክርስቲያን መንግስትን አንድ አድርጎ በመግዛትም በጣም የተሳካላቸው ናቸው። አጼ ዮሐንስ በሰሜን ኢትዮጵያ አንድ ያደረጉ ግዛቶች ዋግና ላስታ፣ ሰሜን በጌምድር፣ አማሃራ፣ ጎጃም፣ ወሎ፣ ሰሜን ሸዋ and that of the መረብ ምላሽ መረብ ምላሽ የምንለው የኤርትራን አካባቢ ነው። ስለዚህ አጼ ዮሐንስ ከአጼ ቴዎድሮስ በተሻለ ሁኔታ ሰሜን ኢትዮጵያን አንድ በማድረግ ለጊዜውም ቢሆን ሰብስበው አንድ ላይ አስተዳድረዋል። ከላስታ አንስተው እስከ መረብ ምላሽ ኤርትራ ድረስ ያለውን መሬትም ገዝተዋል። ሌላው በአጼ ዮሐንስ ዘመን ከተፈጸሙ የታሪክ ኩነቶች አንደኛው ቦሩ ሜዳ Council ነው። 1878፣ 1878 ላይ የቦሩ ሜዳ ጉባኤን ጠርተዋል። ጉባኤው የተጠራ sought to end the religious controversy within the Ethiopian Orthodox ተዋህዶ churches፣ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መሀል የተነሳውን የሃይማኖት ውዝግብንና የዶግማ ውዝግብን በተመለከተ አጼ ዮሐንስ ጉዳዩን ለአንዴና ለመጨረሻ ጊዜ በዘመናቸው ለመፍታት ሲሉ በ1878 ወሎ ላይ ቦሩ ሜዳ Council ጠርተዋል። በዚህም በመጨረሻ ላይ ተዋህዶን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ትክክለኛ የእምነት መርህ አድርገው ወስነዋል። ከተዋህዶ በኋላ አጼ ዮሐንስ ፊታቸውን ያዞሩት ወደ ወሎ የሚገኙት ሙስሊሞች ነው። ስለዚህም ከቦሩ ሜዳ Council በኋላ በርካታ ሙስሊሞች ክርስትናን ተቀብለዋል። ክርስትናን በመቀበል ደግሞ ከወሎ መሪዎች ውስጥ ግንባር ቀደምትነትን ቦታ የሚወስዱት የወሎው ገዢ የነበሩት ሙሐመድ አሊ እና አህመድ ሊበን ናቸው። እነዚህ ሁለት የወሎ መሪዎች ከተጠመቁ በኋላ መሐመድ አሊ ራስ ሚካኤል ተብለው ሲጠሩ፣ አህመድ ሊበን ደግሞ ደጃች ኃይለ ማርያም የሚል ስም ተሰጥቷቸዋል። አብዛኛው ሰው superficially converted to Christianity፣ ሌሎች ደግሞ ክርስትናን አንቀበልም በማለት አጼ ዮሐንስን በመቃወም others prefer migration to other areas like አርሲ፣ ጉራጌ፣ ጅማ and Sudan። ወደ አርሲ፣ ወደ ጉራጌ፣ ጅማና ወደ ሱዳን አካባቢ ተሰደዋል። እነዚህ በርቀት ከአካባቢው ለቆ የወጡት በቦሩ ሜዳ Council ምክንያት ነው። እንግዲህ አጼ ዮሐንስ በኢትዮጵያ ታሪክ እጅግ አስቸጋሪ ዘመንንም የመሩ ናቸው። የሚቀጥለው የኢትዮጵያን የውጭ ጠላቶች በምናይበት ሰዓት የአጼ ዮሐንስን ዘመን እናያለን። ይህ United Nation Social Justice ነው። እስካሁን ስላዳመጣችሁን ከልብ እናመሰግናለን። ናዬ በትግሉ ተማምነኝ። Subscribe.